ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ ካቶሊካዊ የቤተሰብ ፕሮግራም ነው። በዚህ ፕሮግራም በርካታ ቤተሰባዊ የሆኑ ርዕሶችን እያነሳን ውይይት እናደርጋለን፣ እንማማራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ፕሮግራማችንን ከመጀመራችን በፊት እንደተለመደው በቅዱስ ቤተሰብ ጸሎት ከእኛ ጋር አብራችሁ እንድትጸልዩ ጋብዛለሁ። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምህሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ከጸሎት ተመልሰናል። ውድ ተመልካቾቻችን፣ እነሆ ዛሬ እዚህ ስቱዲዮ ላይ እንግዶች አሉን። እነዚህን እንግዶች ማስተዋወቅ አይጠበቅብኝም። ከዚህ በፊት በሁለት ርዕሶች ላይ አብረን ውይይት አድርገናል። በተለይም ደግሞ በልጆች አስተዳደግ ዙሪያና እንደዚሁም ደግሞ በትዳር መሀል ሊፈጠሩ የሚችሉ የሶስተኛ ወገን ጣልቃ ገብነት በዚያ ጋብዘናቸው እውቀታቸውን፣ ሙያቸውን እንደዚሁም ልምዳቸውን አካፍለውናል። ዛሬም ደግሞ በተለየ ርዕስ እነዚህን እንግዶችን በተለይም ደግሞ በትዳር መሀል ስለሚኖር ተግባቦት ወይም ደግሞ communication ምን ይመስላል በሚለው ርዕስ ላይ ውይይት ለማድረግ እዚህ ጋብዘናቸዋል እና ዶክተር ኤልያስን እንደዚሁም ወይዘሮ መነን እዚህ ድረስ ስለመጣችሁ በድጋሚ በተመልካቾቻችን ስም የከበረ ምስጋናችንን እናቀርባለን። እንደዚሁም ዶክተር ቸሬ የዚሁ ፕሮግራም ረዳት አስተባባሪ ከኛ ጋር ናቸው። ስለዚህ ፕሮግራማችንን እንጀምራለን ማለት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ፕሮግራማችንን እንጀምራለን። ለማስታወስ ያህል እንግዲህ ባለፈው ከተመልካቾችም እንደዚሁም ደግሞ ብዙ ሀሳብ አስተያየት ተቀብለናል። በእርግጥ በጣም ቆንጆ ጊዜ እንደነበረን አስተያየቶችን ተቀብለናል። በልጆች አስተዳደግ ዙሪያ፣ በትዳር መሀል ሊፈጠሩ የሚችሉ የሶስተኛ ወገን ጣልቃ ገብነት ጥልቅ የሆነ ውይይት አድርገን ነበረ። እንግዲህ ከእናንተ ጋር ሰፊ የሆነ ርዕሶችን አንስተን ውይይት አድርገናል። ብዙ ተመልካቾቻችን ደግሞ ጥሩ ትምህርት እንዳገኙ ተገንዝበናል፣ ከሚሰጡን አስተያየት ማለት ነው። ለዛም ለሰጣችሁን ላካፈላችሁን እውቀት እናመሰግናለን። ዛሬም ደግሞ እንግዲህ ውድ ተመልካቾቻችን ርዕሳችን ስለ communication ነው፣ ስለ ተግባቦት ነው። እንግዲህ ትዳር ላይ ሊፈጠር ከሚችለው ወይም ደግሞ የትዳርን ውበት ብዬ ልገልጸው እችላለሁ። የትዳርን በአጠቃላይ ጉዞውን ሊያሳምር ከሚችል ወይም ደግሞ ሊያቀጭጭ ከሚችል አንደኛው ነገር በትዳር መሀል ተግባቦት ይመስለኛል፣ ወይም ደግሞ communication የምንለው የእንግሊዝኛው ቃል ነው እና በዛ መሀል ግን communication ካልተፈጠረ፣ communication በመሀል ከቀጨጨ ሊፈጠር የሚችለውን ነገር አደጋ መገመት አያዳግትም እና ዛሬ ርዕሳችን በዛ ዙሪያ ስለሆነ ለተመልካቾቻችን እንግዲህ የ communication ወሳኝነት ወይም የተግባቦትን ወሳኝነት ምን ያህል አስፈላጊ እንደሆነ በትዳር መሀል ውይይት እናደርጋለን እና በቀጥታ ወደ አዘጋጀናቸው ጥያቄዎች ነው የምናልፈው። ትዳርን ከሚያጎለብቱ ወይም ደግሞ አደጋ ላይ ሊጥል ከሚችሉ አንዱ ነገር communication ወይም ተግባቦት ነው ይባላል እና በመጀመሪያ ይህንን አባባል እንዴት ታዩታላችሁ? እውነት communication ወይም ተግባቦት የምንለው ትዳርን አደጋ ላይ ሊጥል ይችላል ወይ? ይሄ ነገር ከኮሰሰ ወይም ከጠፋ ማለት ነው። እስኪ በዚህ ጥያቄ ፕሮግራማችንን እንጀምር። ከማን? እሺ፣ ዶክተር ኤልያስ።
ትክክል ነው። መጀመሪያ ባጭሩ ልመልስ። ተግባቦት ከሌለ ትዳርም መኖር የለበትም። ለምን እንግዲህ ይህንን በምንልበት ጊዜ ከዚህ በፊት በልዩ ልዩ ውይይቶቻችን ላይ እንዳነሳ ነው ወደ ዋነኛው የትዳር መሰረት ላይ ነው የሚወስደን። ያ መሰረት ብለን ያልነው የሰው ልጅ እናትና አባቱን ይተዋል ከሚስቱም ጋር ይተባበራል የሚለው አለ። ሁለቱም አንድ አካል ይሆናሉ ይላል። እንግዲህ አንድ አካልነት የሚመጣው መተባበር ሲኖር ነው። ለመተባበር ደግሞ ተግባቦት ያስፈልጋል። ተግባቦት በስርዓቱ መወያየት፣ መነጋገር፣ ሀሳቦችን መካፈል ስለሚፈልግ በትክክል ያለ ተግባቦት ትዳር የለም ማለት ነው።
ወይዘሮ መነን የሚጨምሩት ነገር ካለ በዚህ ጥያቄ ላይ?
ከሞላ ጎደል ተመሳሳይ ነው ሀሳቤ። ምክንያቱም communication ሲጀመር ጥንዶቹ ተግባብተው አንዱ ስለ አንዱ ካላወቀ እንዴት አድርጎ ይቀበላል? እዛ ወደ ድሮ ስንነፍቅፍ ስለነበር ነው የትዳር አይነት በቤተሰብ arranged ወደ ሆነው ልንመለስ ነው ማለት ነው። ስለዚህ ቀድሞ ተጋቢዎቹ ተግባብተው ተነጋግረው አንዱ ስለ አንዱ አውቆ ነው communication እዛ ጋር ነው የሚጀምረው፣ ከትዳር በኋላም አይደለም። እና በጣም አስፈላጊ ነው። ከዛም የሚቀጥል ነው፣ መቆም የሚችል አይደለም። እስከሚለያዩ ያው በሞት እስካልተለያዩ ድረስ የሚቆም ነገር አይደለም።
እንግዲህ ወይዘሮ መነን እንደውም ከትዳር በፊትም ወሳኝነት አለው የ communication፣ ትዳር ውስጥ ብቻ አይደለም የሚል ሀሳብ አንስተዋል። በተለይ ደግሞ communication በራሱ ድምፅ ያለው ነገር ነው፣ gesture ነው፣ action አለው። እንደዚሁም ደግሞ ሰው ሲስቅ እኮ ራሱ communication ነው አይደለ? ያኮረፈን ሰው በሳቅ መመለስ ይቻላል፣ በንግግርም በተለያዩ ቅርጽም መመለስ ይቻላል እና ከመነጋገርም ባሻገር ማለት ነው። እና ዝምታ ደግሞ ምን ያህል ከባድ እንደሆነ ያው በተለይ ጥንድ አብረው በሚኖሩበት ጊዜ ዝም ዝም ከተባለ አስቡት እንግዲህ አንድ ቀን ዝም ከተባለ ሁለት ቀን እንደዛ እያለ ከሄደ በጣም ከተኮራረፉ ማለት ነው እና ያ ነገር ከባድ ነው።
ከተኳረፉ
እና እስኪ ዶክተር ቸሬ ወደ ሁለተኛው ጥያቄ ከመሄዳችን በፊት እነዚህን ነገሮች አያይዘ እስኪ ካለ ልምድ ካለ በዛ።
መልካም። እንግዲህ ያው communication ያው ወሳኝ ነገር ነው። እንግዲህ ወይ ታስታውሳለህ ባለፈው 2 እና 3 ሳምንታት በፊት ስለ ቅድመ ጋብቻ እያወራን ነበር እና በዚህም በቅድመ ጋብቻም ፕሮግራማችን ላይ ስናነሳው የነበረው ነገር ግልጽነት፣ መግባባት የሚባሉ ነገሮችን ነው። ስለዚህ ተግባቦት የሌለው ህይወት ወይም ትዳር የሆነ ጨለማ ነው የሚሆነው። ምክንያቱም ሰው ካልተነጋገረ፣ ካልተወያየ፣ ችግሩን በጋራ መፍታት ካልቻለ፣ በቃ ውይይት ከሌለ ችግርን በጋራ ምንም ችግር ቢኖር ችግርን በጋራ መፍታት አይቻልም። ደስታ ቢኖር ደስታን መግለጽ አይቻልም። ስለዚህ በየትኛውም ጉዳይ ላይ መወያየት፣ መመካከር፣ መነጋገር ያስፈልጋል። ያ መነጋገር፣ መወያየት፣ ሀሳብን መግለጽ ነው communication ብለን የምንጠራው ወይም ተግባቦት ብለን የምንጠራው። ስለዚህ እነዚህ ነገሮች የሉም ማለት ትዳርን እንቅፋት ላይ ይጥለዋል ወይም አደጋ ላይ ሊጥለው ይችላል። በመግባባት ግን ያሉትን ምንም አይነት ከባድ የሚባሉ ችግሮች ቢኖሩ እንኳን በመግባባት ወይም በመነጋገር በመወያየት ችግሮች ሊፈቱ ይችላሉ። ስለዚህ ተግባቦት ለአደጋ ችግሩን ወደ አደጋም ሊጥለው ይችላል፣ ትዳሩን ወደ አደጋ ሊጥለው ይችላል። ተግባቦት በመኖሩ ምክንያት ደግሞ ከሚመጡ በርካታ ችግሮችም ይታደገዋል። ያ ማለት ግን ሁለቱም እኩል ያውሩ ማለት ደግሞ አይደለም። ተግባቦት ሲባል አንደኛው አዳማጭ ሌላኛው ተናጋሪ ሌላኛው በዛው ልክ ደግሞ መደማመጥ ባለበት ሂደት ውስጥ የሚደረግ ውይይት ሲሆን ተግባቦት ወይም communication ብለን እንጠራዋለን። ይሄ ለትዳር አስፈላጊና ወሳኝ ነገር ነው።
እንደው ከዚህ ጋር ተያይዞ አይምሮዬ ላይ just ስለመጣ ነው። አንድ ጊዜ ምን ሲል ሰምቻለሁ፣ ሳንግባባ ነው የተጋባ ነው የሚባል አባባል አለና ቅድም ወይዘሮ መነንም ያሉት በጣም ወሳኝ ነገር ነው። ከጋብቻ በፊት መግባባት ያስፈልጋል፣ ተግባቦቱ ራሱ ማለት ነው። እና አንዳንድ ሰዎች ምን ይላሉ ሲጣሉ፣ ሳንግባባ እኮ ነው መጀመሪያ ያገባሁት ወይም የተጋባ ነው የሚባባል አባባል አለ እና ምናልባት
አዎ፣ ሳይግባቡ መጋባት ግራ መጋባት ነው።
አዎ እንደዛ አይነት ነገር አለ። በተለይ ከጋብቻ ውስጥ ከተገባ በኋላ ለመግባባት ጥረት ይደረግና የባሰ ችግሮች የሚፈጠሩበት ጊዜ አለ። ያለመደማመጥ ነገሮችም ይኖራሉ እና ከዚሁ ጋር አያይዤ ስለመደማመጥ ነው አሁን ለማንሳት የምፈልገው ሁለተኛው ጥያቄ። ምክንያቱም ብዙ ጊዜ ይሄ በቃላትም ይሁን በንግግርም በአካላዊም ገለጻም ይሁን በተለያየ አይነት ሁኔታ ሰዎች ካለመግባባት የተነሳ ወይም ካለመደማመጥ የተነሳ አንደኛው እክል ይፈጠራል ትዳር ላይ እና ብዙ ችግሮች አንደኛው ያው በተግባቦት ዙሪያ ውስጥ ማዳመጥ ትልቁ ወሳኝነት ነገር እንዳለው ነው የምንረዳው። በተለይም በስነ ልቦናም ራሱ አማካሪው መጀመሪያ ማዳመጥ አንደኛው ክህሎት ነው በስነ ልቦና አስተምሮ ውስጥ ማለት ነው። እና በተለያየ አይነት አስተምሮ ውስጥም listening ወይም የማዳመጥ ሁኔታ በጣም ወሳኝነት ነው እና በትዳር መሀልም አንዱ አዳማጭ ካልሆነ ሁለቱም ተናጋሪ ከሆኑ ማን ሊያዳምጥ ነው? ማንስ ወደ ቀጣዩ ምዕራፍ ሊሄድ ነው? እና በዚህ በተግባቦት ክህሎት ውስጥ ማዳመጥ ወሳኝነት እንዳለው ይነገራል። እና እስኪ ስለ መደማመጥ ያለውን ልምዳችሁን በዚሁ አጋጣሚ እንድታጫውቱኝ እፈልጋለሁ። በተለይም ካለመደማመጥ የተነሳ ሊመጡ የሚችሉ ችግሮችንም በዛው እንድታክሉ ማለት ነው።
እዚህ ጋር ስንጀምረው ራሱ ቃላቶቹ ላይ እንዲሁ አሁን የጫረብኝ ነገር ነው። በእንግሊዘኛው communication ብለን የምንለው ነው። አሁን እንግዲህ ተግባቦት ብለን በአማርኛ የያዝነው። የአማርኛው ሳየው እንደውም ጠለቅ ያለ ይመስለኛል። Communicate ማድረግ ማለት ሀሳብን ማስተላለፍ፣ ያኛው በሚረዳው መልክ ማስቀመጥ ማለት ነው። ሀሳብን ማስተላለፍ የሚለውን ነው። ተግባቦት ግን ከዛም አልፎ የሁለቱን ሀሳብ ማስታረቅም ላይ ይሄዳል።
Exactly.
መግባባትንም ያመለክታል። መጋባት ደግሞ የሚለው መግባባት ከሚለው derived የሆነ ስለሆነ ራሱ ጋብቻ የሚለው ቃል አንድም ፍሬ ነገሩ መግባባት፣ መጋባት፣ መጋባት የሚለው ጋር ነው።
Yeah.
ነገሩን ከተግባቦት ጋር ያያይዘዋል ማለት ነው። መደማመጥ የሚለው ቃል ደግሞ ዋና መሰረቱ ይሆናል ማለት ነው። ለዚህ ሳየው ግን እንግዲህ አሁን እንትኑን የሀሳባዊ ትርጓሜውን ትተነው አንተ እንዳስቀመጥከው ከራሳችሁ ልምድ ምን ነገር አለ ላልከው፣ በነገራችን ላይ ይሄ communication ተግባቦት የሚለው ነገር በትዳር ውስጥ ፈታኝ ነው። ሁላችንም የምናድግ ነን ገና። እኛ በዚህ በክተናልና ይሄ ነው ብለን ለማስረዳት ሳይሆን ያለውን ልምድ because እኛም ራሳችንም በየቀኑ ገና እንደ አዲስ የምንማራቸው ብዙ ነገሮች አሉ። ይህንን መጀመሪያ በዚህ ላስቀምጠውና አንድ ትልቅ ጸጋ እኔ በትዳሬ ውስጥ እግዚአብሔርን አመሰግናለሁ። ለዚህም መኒን በጣም አመሰግናታለሁ። ያገኘነው ነገር ምንድን ነው? እሱ የውሏችንን፣ አኗኗራችንን፣ አካሄዳችንን፣ አስተሳሰባችንን እንነጋገራለን። እኛ ብቻ ሳንሆን ከልጆቹም ጋራ በብዛት ጠለቅ ያሉ ነገሮች ካልሆኑ ቁጭ ብለን እንወያያለን። በዛ መካከል እንግዲህ መደማመጥ ትልቁ ነገር ነው። እሷ በጣም አዳማጭ ናት፣ ታዳምጠኛለች። እሷም በሀሳብ ኖሯት በምታወራ ጊዜ እንግዲህ አዳምጣለሁ። መስማትና ማዳመጥ የተለያየ ነው። ያው ብዙ ጊዜ አንድ ትልቅ ችግር ይሆናል ብዬ የምለው ሰምተን አለማለፍ፣ ነገሮችን ማዳመጥ፣ ያኛው ሰውዬ የሚናገረው ፍሬ ያለው ነገር ነው፣ ፍሬ የሌለው ነገር አይደለም ብሎ በተለይ አንድ አካል ስለሆነን የሰማነውን ነገር በልቦናችን ማዳመጥ ትልቅ ነገር ነው። እርግጥ ይሄ ሁል ጊዜ ይቻላል ወይ? አይቻልም። ከባድ ነው። ሰው ይደክመዋል። ሰው በሆነ በራሱ ውጥረት ውስጥ በሚያልፍበት ጊዜ ያ መደማመጥን ሊቸግር ይችላል። ጊዜዎችን መምረጥ፣ ብዙ ብዙ ነገሮች አሉ። ኋላ እንግዲህ በውይይታችን ውስጥ ቀስ ቀስ እያልን ልናነሳቸው እንችላለን። ግን መደማመጥ ትልቁ መሰረት ነው። ይሄን ካልኩ በኋላ ግን ወደ አንድ ነገር ልመልስ እፈልጋለሁ። ከዚህ በፊትም ስናወራ ጋብቻ ማለት በሁለቱ መካከል ብቻ የሚፈጸም ሳይሆን በስላሴዎች ምልክት እንደሆነው እግዚአብሔርም በተክሊል ወቅት ላይ በዛ ትዳር ውስጥ አብሮ ስለሚገባ ተግባቦት መደማመጥም አንዳንድ ጊዜ የሚከብድበት ጊዜ ሊኖር ይችላል። ስለዚህ ያቺ የሶስተኛ ወገን interference ብለው የእግዚአብሔርን interference በጸሎት መጠየቅ ያስፈልጋል። መደማመጥ በጸሎት ውስጥም ይመጣል ማለት ነው። ስለዚህ ጋብቻ ጥሪ መሆኑን አውቀን፣ ከጥሪዎች አንዱ መሆኑን አውቀን፣ የጥሪ ዋና ደግሞ መንስኤው እግዚአብሔርን ማወቅ፣ እሱ ለምን ነገር ነው የጠራን የሚለውን ካወቅን በኋላ በልባችን እሱን መውደድ እና እግዚአብሔርን መውደድ አለብን። እግዚአብሔርን እንግዲህ ካወቅን ከወደድነው በኋላ በዛ ትዳር ውስጥ እሱ መገልገል ስላለበት መደማመጡን ደግሞ እሱ እንዲረዳን የምንጠይቅበትም ጊዜ ያስፈልጋል ማለት ነው። ስለዚህ የኛ ልምድ ውስጥ አሁን ያየነው ምንድነው? በተቻለ መጠን እንሞክራለን። ብዙውን ጊዜ እንደው ለብዙ ሰው እንትን የምንለው እንደው መኪና እንኳን ካልተቸገርን በስተቀር ሁለት መኪና ይዘን አንወጣም፣ ቢኖር እንኳን ቤት ውስጥ ማለት ነው። አስፈላጊ ካልሆነ በስተቀር እንሄዳለን። ስለ ስራ ውሎዬ እሷ ስለዋለችበት ስለ ስራ ውሎዋ ታጫውተኛለች፣ አካፍላታለሁ። እንግዲህ መግባባቱና communication ሁሉ ነገር በዛ ውስጥ ነው የሚመጣው። ሁሉን ነገር ሰው ከተካፈለ ይሄ አንድ ናቸው፣ አንድ አካል ናቸው የሚለው ነገር ይመጣል ማለት ነው። መተባበሩ ይመጣል ማለት ነው። በዚህ ጋር ባጭሩ እንትን ልበለው።
እኔ እንዲህ ቃላቱን ብቻ ሳይሆን ትንሽ ባዶ ይሆንብኛል። ተግባቦት ወይም communication ወይ ተግባቦት እንግዲህ መስሪያ ቤትም እንዋል፣ ጓደኞቻችንም ጋር እንዋል፣ ቤተሰብም ጋር እንዋል፣ ሁሉም ሰው ያወራል፣ ይደማመጣል። የትዳሩ ለምንድን ነው የሚለየው ነው? ምክንያቱም እዛ ጋር caring አለ። ስለሆነው ነገር፣ ስለተደረገው ነገር ምላሽ የምናገኝበት፣ ጓደኞቻችን ሰምተውን ለምሳሌ ወይ በጣም የተቃረነ ነገር ወይም ደግሞ ምንም ግድ ሳይሰጣቸው ያልፉታል። የተለያየ ነገር ግን ከትዳር ጓደኛ ጋር ሲሆን አንደኛ ነገር እኔ መጥቼ እንዲህ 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 ነው እንዲህ እንዲህ ነው ብዬ በምልበት ሰዓት በቃ ወሳኝ የሆኑ ነገሮችን ከሱ እጠብቃለሁ፣ ከሌላም አልጠብቀው፣ እሱም እንደዛው። ስለዚህ ያንን በጣም ልዩ ያደርገዋል። ፍቅር አለው፣ ከዛ ደግሞ caring አለው እና ደግሞ ለሚሆነው ነገር ተጠያቂነትም የጋራ ኃላፊነት ነው የምንወስደው። ስለዚህ እኔ የመደማመጥ ተግባቦት የሚባለው በጣም በህይወታችን ውስጥ ትልቅ ሚና አለው። አሁን ኤልያስ እንዳለው ከቤት ስንገባ አንዳንድ ጊዜ ወሬው አያልቅም። እኔ እንደውም ሊያቋርጥብኝ ሁሉ ሲል ሌሎች ግቡልና ሳያልቅ አላስወርደውም ከመኪና። ልጆቹ ይገባሉ፣ እኛ ቁጭ ብለን እሱን እንጨርሳለን። እኔም እንደዛው እሱም እንደዛው። እና ምንድነው ነገ ሲወጣ ባዶ ነገር ይዘን የምንወጣው፣ የተሸከምነው ምንም ነገር የለም እላችን ላይ። እኔም አራግፌያለሁ እሱም አራግፎ መልስ እንደውም ለውሏችን እንደ ስንቅ የሚሆን ነገር ነው ይዘን የምንወጣው። ደግሞ ሲመጣ እንደገና ያችን አጋብተን ተወያይተንበት ለ procedure ወይም እንደዚህ መሆን ስላለበት ሳይሆን የምርም enjoy አደርገዋለሁ። እኔ በጣም ነው የምፈልገው። እኔ የሚቀጥል ይቋረጥብኛል ህይወት እሱን ካልሰማሁ። እና ያ ደግሞ በግድ ተግባቦት አስፈላጊ ስለሆነ ትዳር ውስጥ አድርጉ ብለህ ብትል አይሆንም። ስለሱ ስራ፣ ስለሱ ውሎ፣ ስለ ጓደኞቹ፣ ስለሚወደው፣ ስለሚጠላው ነገር በሙሉ እኔ ሊሰማኝ ይገባል። ያ ነው ከትዳሩ ተነስቶ ማለት ነው። ስለዚህ ስሰማው ደስ ብሎኝ ልክ የምትወዱትን ፊልም እንደምታዩ ማለት ነው ቁጭ ብዬ ማዳመጡ ደስ ብሎኝ። እና እንዲሁም አንዳንድ ጊዜ እንትኑስ ያኛውስ በኮማ የቆመ ነገር ካለ ሁሉን ነገር በርብሬ ነው የምጠይቀው። አዎ፣ ምክንያቱም ግድ ነው። እና በጣም ለእኔ መሆን ከሚገባው ከሚባለው ውጪ ደስ ብሎኝ የማደርገው ስለምፈልገው እና ምንም የማላውቀው ነገር የለም ብዬ እንትን እላለሁ።
አዎ፣ ምን መሰለህ፣ እንደው አንድ ጥሩ ምሳሌ ብነግርህ፣ በህይወት ውስጥ መስታወት ፊት ቆመህ ስታይ ራስህን ትመለከታለህ። አንዳንድ ጊዜ እኮ ለብቻችን የምንይዘው ነገር ራሳችንን እንዳናይም ያግደናል። ግን እንደዚህ ከምትወደው ሰው ጋራ፣ ያንተን ነገር ከሚካፈል ሰው ጋራ ነገሮችን በምትወያይበት ጊዜ ራስህንም እንድታይ ትሆናለህ። ራስህን በዛ ትዳር ውስጥ፣ ራስህን በውሎ ውስጥ፣ ራስህን በዓለም ውስጥ reflect እንድታደርግ ታደርጋለህ። ከልብ የሚያዳምጠው ሰው ስታገኝ፣ ይሄ ደግሞ በሁለት በኩል ሲሆን ትልቅ ነገር ነው።
በእውነት በጣም የሚገርም ሁለት ነገሮችን ከዶክተር እንዳሉት፣ በተለይም በዚህ በመደማመጥ ዙሪያ በምን ያህል አይነት ስሜት እንደሚያዳምጡ ወይዘሮ መነን በ caring እና በ loving የሚለው እንትን ልቤን ነው በእውነት የነካኝ። በመደማመጥ ክህሎት ውስጥ፣ በመሰማማት ክህሎት ውስጥ እነዛ ሁለቱ ነገሮች ትልቅ ቦታ አላቸው። Caring care ሰጥተው ነው የሚያዳምጡት፣ እንደዚሁም በፍቅር እንደሚያዳምጡ ነው የገለጹት። እና ዶክተር ቸሬ የሆነ የምትለው ነገር አለ ይመስለኛል እና እስኪ ጨምርበት እዚህ ላይ ማለት ነው።
እሺ፣ እናመሰግናለን። እንግዲህ እነ ዶክተር በጣም ጥሩ ተሞክሯቸውን ነው እየገለጹልን ያሉት እና ከዚህ ባሻገር ያው communication ወይም መግባባት ማዳመጥ ከሌለው ከንቱ ነው። ቀደምም እያነሳሁት ነበር እና አረቦች ምን ይላሉ? ላለመግባባት መግባባት። ያው ሁልጊዜ ሲወራ የሚወራ ነገር ሁሉ ለመግባባት ብቻም ሳይሆን ላለመግባባትም መግባባትን ይፈጥራል ብለው ያምናሉ። ከዛ ባሻገር ስናወራ ማዳመጥ ከልቦና ነው፣ መስማት ደግሞ ከጆሮ ነው። ይሄ መጽሐፍ ቅዱስም ቃል ነው እና እንግዲህ ወሬ አሁን የምናወራቸው ነገሮች የምንወያያቸው ነገሮች ሁሉ በጆሮአችን ሊገቡ ይችላሉ። ምን ያህል ግን ወደ ልባችን ወርዷል፣ ምን ያህል አእምሯችን ላይ ሰርጿል። ወደ ሳይኮሎጂ ስንመጣ ያው short term memory እና long term memory ብለን የምንጠራቸው አሉ እና long term memory ላይ የምናስቀምጠው የማንረሳቸው ወይም ደግሞ ልንረሳቸው የማንፈልጋቸው ነገሮች ለረጅም ጊዜ ውስጣችን እንዲቆዩ እናደርጋለን። ብዙ ጊዜ እኛ ሀገር ላይ የትኛውም ማህበረሰብ ላይ ደግሞ የምንወስደው long term memory ላይ የምናስቀምጣቸው የማይጠቅሙንን፣ የማይበጁንን ወይም ደግሞ ክፉ የሆኑ ነገሮችን፣ በተለይ ትዳርን የሚጎዱ፣ ያኔ እኮ እንዲህ ብላኝ ነበር፣ ያኔ እኮ እንዲህ ብሎ ነበር የሚሉትን negative ነገሮችን እንይዛለን። ጥሩ የሆኑትን ሊገነቡን የሚችሉ ነገሮች ላይ ብዙ ጊዜ ትኩረት አናደርግም እና ከዛ በጸዳ መልኩ ሰላማዊ የሆነ ደስተኛ የሆነ ልክ አሁን እነ ዶክተር በሚገልጹት መልኩ የሚታየው ተሞክሮን የሚያሳይ አይነት መግባባት ሲኖረው ወይም ደግሞ መደማመጥ ሲኖረው ትዳሩ ቀጥተኛ የሆነ ወይም ደግሞ ትክክለኛ ትዳር ብለን እንጠራዋለን። ወይም ደግሞ የቅዱስ ጋብቻ ወይም የቅዱስ ቤተሰብ ተምሳሌት ብለን እንጠራዋለን። ስለዚህ ይሄ የቅዱስ ቤተሰብን ተምሳሌት ለማምጣት መደማመጥ ከልብ ሆነ ሲሆን የምናወራቸው ነገሮች አሁን የውሏችንን ስናወራ ምን አገባው ወይም ምን አገባት በቃ ቀን ሙሉ እንደፈለግኩ ዋልኩኝ ምናምን የሚባሉ ነገሮች ያ ምን አገባው ምን አገባት ሌሎች ነገሮችን ይዞ እያጫረ ይመጣል። ስለዚህ እነዛን ነገሮች ሁሉ በማስወገድ ትክክለኛ በቃ ማንኛውም ጉዳይ ይመለከተዋል፣ ይመለከታታል። ምክንያቱም ውስጣችንም አሁን በተለያየ ምክንያት በስራ ምክንያት የሚያስደብሩ ነገሮች የሚያበሳጩ ነገሮች ውሎ ሊሆን ይችላል፣ አልፎ ሊሆን ይችላል። ነገር ግን ለሚሰማን ወይም ለሚያዳምጠን ሰው share ስናደርግ አንደኛ ለራሳችንም የምናስቀምጠው ነገር አይኖርም። አይምሯችን ላይ የምናስቀምጠው ነገር አለ፣ እያቀለልነው ነው የምንሄደው። ሁለተኛ ቢያንስ ተካፋይ አለኝ፣ የሚጋራን አለን። ለበቃ የምንናገረው ለማንም አይደለም፣ ዝም ብለን በየመንገዱ እያወራን አይደለም የምንሄደው። በቃ ሸክማችንን ሊያቀልልን ለሚችል ስናወጣው ከልባችን አውጥተን ልንጥልበት እዛም ሰው ላይ ሸክም ሊሆን አይደለም፣ ቢያንስ ምክር የምናገኝበት ስንወያይበት የሆነ መፍትሄ የምናገኝበትም ጭምር ነው እና ተግባቦቶቻችን በምክክሮቻችን ንግግሮቻችን ከመደማመጥ ሲሆን ትዳርም ህይወትም ሁሉም ነገር መልካምና የሰመረ ይሆናል። ስለዚህ የእናንተም ተሞክሮ በጣም አሪፍ ነው፣ ደስ ይላል። በዚሁ ይቀጥል ነው እንግዲህ ለሌላውም ምስክር እንዲሆን ስለምንፈልግ ነው ያነሳሁት። አመሰግናለሁ።
ግን እዚህ ጋር አሁን አንድ ነገር ማለት የምፈልገው እንደው እንትን false image እንዳይሰጥ ብዬ ነው።
Okay,
ሁል ጊዜ ግን አልጋ በአልጋ ነው ማለት አይደለም።
exactly.
ንግግሮች ላይ በሚመጣበት ጊዜ አንዳንድ ጊዜ ደግሞ ትንሽ ውጣ ውረዶችም ይኖሩታል። ግን አንድ ስንጀምርም ከአንድ ጽሁፍ ላይ ያገኘነው በትዳር ስንጀምርም በህይወታችን የሚያደበርነው ነገር ምንድነው? አለመግባባቶችም ሲኖሩ ቁጭ ብለን resolve ማድረግ አለብን ነው። አናድርም፣ ይዘነው በጣም ችግር የሚፈጥር ነገር ካልሆነ ይዘነው አናድርም፣ እንወያይበታለን ማለት ነው። ስረ መሰረቱ ላይ እስከምንመጣ ድረስ እና ይሄም አለ ለማለት ነው። ሁል ጊዜ እንደው Smooth ነው ለማለት አይደለም።
Exactly፣ ትክክል ነው። ትክክል ነው። ማለት በአብዛኛው ቤተሰብ ምናልባት በሁሉም የትዳር ህይወት ውስጥ አንዳንድ ጊዜ silent ይኖራል፣ ጸጥታ። ካለመግባባት የተነሳ ባልም ሚስትም ጸጥ ብለው ይውላሉ፣ ያድራሉ፣ ይውላሉ፣ ያድራሉ። ከዛ ግን ያ ዝምታ በራሱ አንድ ጎጂ ነገር ነው። አንድ ሰው ዝም ባለ ቁጥር በራሱ የሚያጠነጥነው የራሱ image የሚስለው ነገር ይኖራል እና መጥፎም ይሁን መልካም ነገር ብቻ ያንን ነገር እያዳበረ እያዳበረ ይመጣና በዝምታ መሀል ደግሞ ምን አለ፣ who will break the silence የሚባለው ጥያቄ ይመጣል። ያንን ዝምታ ማን ነው መስበር ያለበት? እኔ ነኝ፣ እሷ ናት፣ እኔ ነኝ፣ እሷ ናት። እሷ ካልተናገረች አልናገርም ወይ እሱ ካልተናገረ ካልጀመረ፣ ሁለቱም ጋር እኮ የመፈላለግ ነገር አለ። ይሄ በስነ ልቦናም የምናየው ነገር ነው እና ሁለቱም ጋር መፈላለግ እያለ ግን በዚህ በ long term ዝምታ ውስጥ አንዱ ሰው break ማድረግ ካልቻለ፣ ዝምታው እየረዘመ ከሄደ የሚያመጣው ትዳር ላይ የሚያመጣው ተጽዕኖ አልፎም ተርፎ ልጆች ላይ ማለት ነው። እስኪ ስለዚህ ነገር ምናልባት experience ኡ ካላችሁ ወይም የሰማችሁት ነገር የምታውቁት ነገር ካለ እንደ ምክርም ይሆናል። በተለይ በእንደዚህ በ long term silence ውስጥ የሚኖሩ ሰዎች ልጆቻቸውም ላይ influence ይፈጥራል። Like ቤት ውስጥም የመከፋፈል ሁኔታም ይፈጠራል። እንዴ mommy ምን ሆናለች? በቃ እኔንም እኮ አታናግረኝም፣ daddy ን ዘግታው እኔንም ዘጋችኝ፣ ወይም daddy ምን ሆነ የሚባሉ ነገሮች አሉና ይሄ ልጆች ላይ የሚፈጥረው ተጽዕኖም አለ። እንደገና አይምሯችን በራሱ የሚፈጥረው image እና የራሱ የሆነ አስተሳሰብ ይፈጥርና ይሄ silence ኡን break ለማድረግ ለመስበር ጊዜ ይወስድብናል እና እስቲ ከዚህ ጋር ያለ ነገሮች ካላችሁ እስቲ ወደ ቀጣዩ ጥያቄ ከማለፋችን በፊት እንደው ይሄ ቢሆን ይሻላል ብላችሁ የምታስቡት ነገር ካለ በዚህ ሀሳብ ላይ የምትጨምሩት ነገር።
ይሄ ዓለም ላይ ነው የምንኖረው።
ያው
ይሄ በጣም እንደ አንድ ነፍሱ ይማርና በሕይወት የለም አንድ ወዳጅ ያጫወተኝን ጨዋታ፣ ከትዳር ጓደኛው ጋር ትዳር ለመያዝ አስበው ይወዳታል። ነገር ግን ምን ነገር ነበረ፣ እሱ ከትዳር በፊት የወለደው ልጅ ነበረ። እሱም እንግዲህ በወጣትነት ነው፣ ይሄ በጣም ልጆች ሳሉ ነው። እና ምን ነገር ሆነ፣ ልንገራት አልንገራት ልንገራት አልንገራት ሲል ሲጎተት ሰርጉ እየተቃረበ መጣ። ከዛ በኋላ መጨረሻ ላይ አይ ከሰርጉ በፊትማ ማወቅ አለባት ይልና ይነግራታል። አሁን ይሄ ዝምታ የሚለውን ነገር ነው። በጣም በቃ ትበሳጭና ይማን እንደዛማ ከሆነ አላገባህም ትለውና ያቆማሉ፣ ይለያያሉ ማለት ነው። እሱም እንዴት እንደዛ ትናገረኛለች ብሎ ብዙ ተናግራው ነው ያቆማል። ኋላ ግን ሲያጫውተኝ ምንም እረፍት የለውም። ለመናገር ለማናገር ይፈልጋል። እቺ ደግሞ ኩራት የምንላት አለ pride ብለን የምንላት እሷ እቺ የራስ መቆለሉም ነገር አለ።
አዎ አዎ አዎ
እንደዛ ስንል አለ ከዛ አለ ሰዎች ያስታርቁናል ብለን ብንጠብቅም አለ ማንም ኧረ እናንተ ሰዎች የሚለን የለም አለ። በእሷም በኩል ኋላ ስታጫውተኝ ተጋብተዋል። ኋላ ነፍሳቸውን ይማር ሁለቱም ሞተዋል። እሷም ስታጫውተኝ በእሷም በኩል ይኸው ፍላጎት ነበረ እና መጨረሻ ላይ ምንድነው የሆነው አለ በቃ ምንም አለ ያንን ኩራቴን መስበር ስላልቻልኩ አለ የአንድ ዘፈን አለ እኛው እንታረቅ አስታራቂም የለም የሚል እሱን ከፈትኩና አለ ስልክ ላይ አለ እንደዚህ ያደረኩላት አለ።
Okay።
ስለዚህ ይሄ ዝምታና እንትን ከባድ ነው፣ ከባድ ነው።
በጣም ከባድ ነው።
እግዚአብሔር ይመስገን አንዳንድ ቀን እኔም እንትን ስል እንዴ አኮረፍክ እንዴ ትለኛለች። ወዲያው ነው እሷ ጋር ፊት ለፊት ነው አኮረፍክ እንዴ ምናምን ትለኛለች። ማኩረፍ አይደለም ዝም ማለት ፈልጋለሁ ለተወሰነ ሰዓት የሚል እንትን አለ። ግን ጥቂት ደቂቃዎች ናቸው። እና በእሷም በኩል ካየሁኝ ያው ማኩረፍሽ ነው እንዴ የሚል ነገር አለ። ያ ነገር አለ። ግን እኛ እስከዚህ ድረስ እግዚአብሔር ይመስገን ብለው ልዩ ሆነን ሳይሆን ዓለም ላይ ነው የምንኖረውና እግዚአብሔር ከዚህ ወዲያ ያለውንም ሕይወታችንን በዚሁ መልክ ያድርግልን። የከፋ ነገር ገጥሞን ረጅም ጊዜ ዝም የተባባልንበትን አላስታውስም። አንድ ቀን አያድርም፣ ምንም አንድ ቀን አያድርም።
በጣም ጥሩ።
እንነጋገርበታለን እዛ ሀሳብ ላይ። ምን የምትይው ካለ እንግዲህ አላውቅም።
እኔ ዝም የሚባለው ነገር በመጀመሪያ ደረጃ የማልችለው ነገር ነው። ለልጆቼም እንደው በቃ ተይኝም ቢለኝ በፍጹም አንተም ይሄ ነገር resolved ሳይሆን አያድርም። ዱላም ካለ ይምጣ እንጂ አልችልም። ብቻ የሆነ ያለውን ነገር ተነጋግሮ resolve መሆን አለ። ያጠፋ ሰው አጥፍቻለሁ ይላል፣ አለቀ። እንጂ ይሄ አሁን ዝም እኔ ዝም ልበል ልለፍ ሲለኝም አይቻልም፣ በቃ አልችልም። የሆነ መነጋገር ምንድን ነው የሆነው? በቋንቋ ምን መግባባት ይችላል ሰው። ይህንን ስትሉ አንድ እንደ joke ም ነበረ ካስታወሳችሁ አላውቅም። ሰውየው ተኳርፈው አድረው ጠዋት እንድትቀሰቅሰው ግን ፈለገ።
እሺ።
ስለዚህ ጠዋት 12 ሰዓት ቀስቅሽኝ ብሎ ጽፎላት ተኛ። እሷም ስታየው እንዳያናግራት እንደሆነ እንደገባት ስታይ ሰዓቱ 12 ሰዓት ሆኗል ተነሳ ብላ ጽፋለች። የትም የማይደርስ መግደርደር ነው።
Yeah,
እና ትልቁ የትዳር እንደውም ትላንትና ከቅዱስ ሚካኤል የደረሰን ጽሑፍ ላይ ይላል የትዳር ዋናው ትልቁ ቅመም ይቅርታ ነው።
exactly.
Forgiveness ከሌለ ያው ለነገ ደግሞ ተጨማሪ አንድ ችግር መፍጠር ማለት ነው።
Exactly.
እና በተቻለ መጠን ያንን እንደ ስንቅና ትጥቅ ካልተያዘ እኔነትን ክብርን ይዞ የትም መድረስ የምንችል አይመስለኝም። እና እኔም ምንም የማስታውሰው ብዙ ነገር የለም፣ ግን ለማንም እኔ ለልጆቼም ለእሱም ትንሽ አስቸጋሪ ጸባይ ሳይኖረኝ አይቀርም በዚህ ጉዳይ ላይ resolved ካልሆነ አስቸግራለሁ በጣም።
እንዴ በጣም እኮ ጥሩ ጥሩ ነገር እኮ ነው። በ24 ሰዓት ውስጥ ነገሩን መግደል በጣም ጥሩ ነው። ለዚህ እኮ ነው እያነሳን ያለ ነው። ሳያድር ነገሮችን solve አድርጎ መተኛት ትልቅ relief ነው። በጣም ትልቅ relief ነው። ምክንያቱም ካደረ እንደ ቅድም እንደተናገርኩት ኩርፊያው ይለጠጣል። ከዛ አይምሮአችንም ደግሞ ያልሆኑ ነገሮች accumulate እያደረገ እየሰበሰበ ያድራል። በንጋታውም እንደዛ ይሆናል፣ በሁለተኛው ቀንም እንደዛ ይሆናል። እና by the way ተመልካቾቻችንን ግልጽ ለማድረግ ማኩረፍም human ነው፣ ያለ ስሜት ነው። መቆጣትም ስሜት ነው። መናደድም ስሜት ነው። ልንደብቀው የማንችለው ነው። እኛ ሰዎች በሰው ባህሪ ውስጥ ያለ ነው። ግን እነዚህ ነገሮች long የረጅም ጊዜ የያዙ ከመጡ ነው አደጋ የሚሆነው። ግን እርስዎ እንዳሉት በ24 ሰዓት ውስጥ solve ማድረግ ከተቻለ በጣም ትልቅ ነገር ነው በትዳር። ይህንንም ነው ደግሞ ለተመልካቾቻችንም እንደ ምክርም መስጠት የምንፈልገው። ችግሮች happen ያደርጋሉ በትዳር ህይወት ውስጥ መኮራረፍ ይኖራል፣ አለመስማማት ሊኖር ይችላል። ግን በዚህ መሃል ግን ልጆችንም በማይጎዳ መልኩ ትዳርንም በማይጎዳ መልኩ በ24 ሰዓት ውስጥ ቢቻል ወደ መኝታ ከመካሄዱ በፊት ያ ነገር solve መደረግ ከተቻለ በጣም በጣም ትልቅ ነገር ነው። ምክንያቱም ሲተኛም ያንን ነገር ተኪዞ ከመተኛት፣ ጀርባ ተሰጣቶ ከመተኛት፣ ቅድም እንዳሉትም በወረቀት ተጻጽፎ መልእክት ትቶ ከመሄድ ያ ትልቅ አማራጭ ነውና ምናልባት የምትጨምረው ነገር ካለ።
እዚች ጋር መጽሐፍ ቅዱስም እኮ የኛ እንግዲህ ክርስቲያኖች ሕይወት ዋና ክርስቶስን መምሰል ነው አይደለ እንዴ?
እሺ ዶክተር። Yeah.
ክርስቶስን መምሰል እስከሆነ ድረስ ጌታችን ኢየሱስ ክርስቶስም እኮ የተቆጣበት ጊዜ ነበር አይደለ? ቤተክርስቲያን በራፍ ላይ ሲሻሻጡ በሽቆ ነበር፣ እሱም ተቆጥቶም ነበር አይደለ እንዴ?
አዎ yeah.
አባሯቸውም ነበር። ግን መጽሐፍ ቅዱስም ላይ የሚለው ምንድን ነው? እሱ ጀንበር አይጥልቅባችሁ ተቆጥታችሁ ነው የሚለው።
ትክክል።
ስለዚህ ያ ነው እንግዲህ እንደ ክርስቲያኖች መመሪያችንም መሆን ያለበት። መቆጣት እንግዲህ ሰዋዊ ነው።
Exactly.
በዓለም ውስጥ ከኖርን ድረስ ያ ነገር አይጠፋም። ነገር ግን ትንሽ ትንፋሽም ወሰድ አድርገን ቆም ብለን ራሳችንን ማየት መቻል ነው።
Yeah.
ፍቅር ደግሞ ካለ ያኛው ወገን ሲጎዳ ማየት ይከብዳል በጣም። እና እንግዲህ በግልጽ የምንነጋገር ከሆነ፣ ወቅቶችን፣ አነጋገሮችን የምንመርጥ ከሆነ፣ ቋንቋችንን የምንመርጥ ከሆነ ነገሮች የሚቀዘቅዙበትም ሁኔታ ይኖራሉ ማለት ነው። ይቅርታ እንትን ስላልኩኝ ነው።
ትክክል። ከዚሁ ጋር አያይዤ ምናልባት የራስን ስሜት ከማዳመጥ የተነሳ ደግሞ አንድ ላይ ዶክተር ቸሬ ብትገልጽልን። ምክንያቱም አንዳንድ ጊዜ በትዳር መሀል ውስጥ የኔ ብቻ ተሰሚነት፣ እኔ ብቻ ምለውን ብቻ አዳምጪ ወይም አዳምጥ፣ የራሱን ስሜት ብቻ ቤቱ ላይ ማንጸባረቅ የሚፈልጋልና በመደማመጥ ህይወት ውስጥ ማለት ነው። በቃ የኔም ብቻ አዳምጪ፣ የኔም ብቻ አዳምጥ የሚባል ነገር አለና እሱም ሊፈጥር የሚችለው ሌላ ክፍተት አለና ከዛ ጋር አንድ ላይ አያይዘ
መልካም።
ጠቀስ ብታደርግልን።
እሺ እንግዲህ ያው ቀደም ብሎ ዶክተር አንስተውታል። በተለይ ተቆጡ በቁጣችሁ መሃል ፀሐይ አይጥለቅባችሁ የሚለውን የመጽሐፍ ቅዱሳዊ ትእዛዝ ነው። ሰዎች በተለያየ አጋጣሚ ሰዎች ሊጋጩ ይችላሉ። ምክንያቱም ሰው ነንና የሚያጋጩን በርካታ ምክንያቶች ይኖራሉ። ግን እነዚህ ምክንያቶች ሲመጡ ወዲያው መልስም አለመስጠት በራሱ አንዱ የ communication ወይም ደግሞ የተግባቦት አንዱ መርህም ነው። ወዲያው መልስ ብንሰጥ የሚመጣም ሌላ ችግር ስለሚመጣ ወይም ተከትሎ ተያይዞ የሚመጣ ነገር ስላለ ከዚህ ጋር እንደው እንደ አንድ አባባል ለማከል ሞክርና ሁለት ጥንዶች ይጋጫሉ፣ ክርክር ውስጥ ይገባሉ። እየተወያዩ እየተወያዩ ይመጡና እንግዲህ ክርክሩ መጠኑን ያልፋል፣ ጭቅጭቁ መጠኑን ያልፋል እና በዛ መሀል እንግዲህ በራቸውን ዘግተው ነው የሚጨቃጨቁት፣ የሚወያዩት፣ የሚጯጯሁት። መንገድ የሚያልፉ ደግሞ ሁለት እንግዲህ አጋንንት ወይም ሰይጣናት ያልፋሉ። በዛ ሰዓት አንዱ አረ ቆይ ጭቅጭቅ አለ እንግባ ምናምን ሲለው ቆይ አልተጠራንም ስንጠራ እንገባለን ምናምን ነገር ይለዋል። ከዛ ተይ አንቺ ሴትዮ ሰይጣኔን አታምጪብኝ እና አሁን ተጠርተናል። እና ከዛ እንግዲህ ሰይጣን ከተጠራ በኋላ ደግሞ የሚመጣው ነገር ማየት ነው። ስለዚህ የትኛውም ነገር በሚሆንበት ሰዓት ወይም ጭቅጭቆች በሚፈጠሩበት ሰዓት በተቻለ መጠን እግዚአብሔርን መጥራት እንጂ ሰይጣንን መጥራት ዋጋው የከፋ ይሆናል። ስለዚህ እግዚአብሔርን መጥራት ያስፈልጋል። ከዛ ባሻገር ግን እንደው መረጋጋት፣ ያው ቅድም ስናወራ መደማመጥ ያልነው ነገር አለ አይደለ? መደማመጥ ማምጣት የሚቻለው መረጋጋት ስንችል ነው። ስለዚህ ሁለቱም እሳት በሆኑበት ሰዓት፣ ሁለቱም በጣም ሆት በሆኑበት ሰዓት ቢወያዩ ቢነጋገሩ መግባባት ሳይሆን መጋጨት ነው የሚመጣው። ስለዚህ ያን መጋጨት ለማብረድ ዝምታም አንዳንዴ ጥሩ ነው። ዝምታው ግን ማለፍ የለበትም። ከ24 ሰዓት ማለፍ የለበትም። ቁጣም ቢኖር ማንኛውም ነገር ቢኖር ሰዓታትን ማለፍ የለበትም። ምክንያቱም በዝምታ መዝለቅ ብቻም አይደለም፣ አድረን ስለመነሳታችን እርግጠኞችም አይደለን። አድረን ስለመነሳታችን፣ አድረን ዛሬ ተኮራርፈን ነገ በሰላም ስለመገናኘታችን እርግጠኞች አይደለን። አልጋችን ላይ እንዳለን ልናልፍ እንችላለን። ስለዚህ እነዚህንም ሁላ ጭምር ነው። ምክንያቱም በቁጣችሁ መሀል ፀሐይ ላይ አይጥለቅባችሁ ሲለን ፀሐይ ጠልቃ እስከምትመለስ እንግዲህ ፀሐይ ተፈጥሮዋን አታቆምም፣ ሂደቷን አታቆምም። እኛ ግን የሆነ ሰዓት ላይ ልንቆም የምንችል ፍጥረቶች ስለሆንን ማለት ነው እና ከዛም እሳቤ ጋር የተያያዘ ነው እና ጥሩ የሆኑ ሀሳቦች ናቸው ሲንሸራሸሩ የነበረው። ማንም ፍጹም የለም፣ ቅድምም ተነስቷል። ክርስቶስም በራሱ ጉዳይ ላይ በቤቴ ጉዳይ ያንገበግበኛል፣ የቤቴ ጉዳይ ይበላኛል በሚለው መርህ ወይም በተጻፈ ከዚህ በፊት በነበረው ትንቢት ቤተ ክርስቲያንን ወይ ቤተ መቅደስን የንግድ ማዕከል ሲደረግ ዝም አላለም። እንግዲህ ቤተ ክርስቲያንና ክርስቶስ የትዳር ተምሳሌቶች ናቸው አይደለ? ምክንያቱም ባል ቤተክርስቲያንን ክርስቶስ ቤተክርስቲያንን እንደወደደ ባል ሚስቱን ይውደድ፣ ሚስትም እንደዚሁም ለባሏ ትገዛ ወይም ትታዘዝ ይላል። ስለዚህ ቤተክርስቲያን ለክርስቶስ እንደታዘዘች እንደተገዛች እንደሚለው ሁላ ክርስቶስም ለቤተክርስቲያን ፍቅር ሲል ነው ያ ሁሉ ቁጣውን። እንግዲህ አምላክ ነው፣ ታጋሽ ነው፣ ሩህሩህ ነው፣ ዓለምን የሚያድን የሚፈውስ አይደለ? ግን በቤተክርስቲያን ጉዳይ ላይ በክብር ጉዳይ ላይ የቤተክርስቲያን በሚያዋርድ ጉዳይ ላይ ግን መታገስ አልቻለም፣ ተቆጣ። በተመሳሳይ ባልም ሊቆጣ ይችላል፣ ሚስትም ልትቆጣ ትችላለች። የእነሱ ቁጣ ግን 24 ሰዓት ወይም ደግሞ ፀሐይ እስክትጠልቅባቸው ድረስ መሆን የለበትም። ተግባቦቶቻቸው ሕይወትን በሚመልስ መልኩ ኑሯቸውን በሚያቃና መልኩ የተቃኘ ከሆነ የተሻለ ወይም ጥሩ የሚባል ሕይወት ይኖራቸዋል ለማለት ያክል።
እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። ውይይታችን በ communication ወይም ደግሞ በትዳር መሀል ሊፈጠር ስለሚችለው ተግባቦት ወሳኝነት፣ የተግባቦት ወሳኝነት ዙሪያ ነው። ከአፍታ ቆይታ በኋላ እንመለሳለን። በያላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን፣ ውይይታችን እንግዲህ በትዳር መሀል communication አስፈላጊ ነው እያልን እያወራን ነው፣ ወይም ደግሞ ተግባቦት በጣም ወሳኝነት ነገር ነው ብለን እያወራን ነው። ነገር ግን ደግሞ ተግባቦት በሚጠፋበት ጊዜ፣ እርስ በርስ መደማመጥ በሚጠፋበት ጊዜ፣ ዝምታ በሚበዛበት ጊዜ ጥንዶች ምን አይነት መፍትሄ መውሰድ አለባቸው? ምን አይነት ነገርስ እርምጃ ማድረግ አለባቸው? ምን አይነት ተመክሮ መውሰድ አለባቸው? በሚሉት ዙሪያ ባለሙያዎችን ወይም ደግሞ በትዳር ሕይወት ውስጥ ህይወታቸውን እየኖሩ ያሉትን experience ኣቸውን share የሚያደርጉ እዚህ ጋብዘናል እና አሁንም ውይይታችንን እንቀጥላለን። ቅድም ዶክተር ቸሪ ከዚሁ ጋር ተያይዞ ስለ ራስን ብቻ ስለማዳመጥ፣ የራስን ስሜት፣ እንግዲህ አሁን emotionality የሚባል ነገር አለ። ብዙ ጊዜ በስሜት ውስጥ ሲኮን አንድ ሰው የአንድን አቅጣጫ ያለማዳመጥ ነገር ይፈጠርና በስሜት ውስጥ ራሱ ሆኖ የራሱን ብቻ በማዳመጥ ውሳኔዎች የሚወሰኑ ውሳኔዎች አሉ። ትልልቅ ውሳኔዎች ማለት ነው። የአንድን አካል ብቻ ሳያዳምጥ ወይ የሚስቱን የሆነ ሚስት የባሏን ወይም ባል የሚስቱን ሳያዳምጥ ትልቅ ውሳኔዎች እስከ መወሰን ይደረሳልና ይሄ ጉዳቱ ምን ያህል እንደሆነና ምናልባት የመረጋጋት ህይወትን ወይም ደግሞ የራስን ብቻ የማዳመጥ አሉታዊ ተጽዕኖን በዚሁ አጋጣሚ መግለጽ ቢቻል።
መልካም። የራስን ስሜት መግለጽ ወይም ደግሞ እኔ ብቻ ባይነት ለትዳርም ሆነ ለማንኛውም ነገር ትልቅ ችግር ያመጣል፣ ትልቅ ተጽዕኖ ያመጣል። ዛሬ ላይ በዓለማችን ላይ የምናያቸው፣ በዓለማችንም አይደለም በተለይም በሀገራችን ላይ የምናየው ትልቁ ችግር ውልደቱ ቤታችን ነው ወይም ደግሞ ኑሯችን ነው። ስለዚህ እኔ ብቻ የሚል፣ የኔ ድምፅ ብቻ ይሰማ፣ ከእኔ ውጪ ሌላው ሰው ሰው አይደለም የሚል አስተሳሰብ የሚመጣው ከቤቱ ከእያንዳንዱ ከኑሮ ላይ የሚያመጣው ነው። ሁሉም ሰው ላይሆን ይችላል። ሁሉም ሰው ያ ነው ማለት አይደለም። ግን በአብዛኛው የሚታዩት አሁን በተለይ በቃ የየትኛውም ትምህርት መሰረቱ ትዳር ወይም ቤት ጎጆ ነው አይደለም የምንለው። ስለዚህ ከቤታችን ተምረን ነው የምንወጣው ነገር ነው አደባባይ ላይ reflect የምናደርገው የምናንጸባርቀው። ስለዚህ እኔነትን ወይም ደግሞ እኔን ብቻ ልደመጥ፣ እኔ ብቻ ልሰማ የምንል ከሆነ ተግባቦት አይደለም ወይም ደግሞ communication የለንም ማለት ነው። ስለዚህ ተጽዕኖ ውስጥ እንከታለን። እኛ ያልነው ካልሆነ በቀር እንዲደረግልን አንፈልግም። ልጆቻችን እኔ ያልኩት ብቻ ብለው የሚሉባቸው አጋጣሚዎች አሉ። በለቅሶ ይገልጹታል፣ በተለያየ መንገድ ይገልጹታል። ስለዚህ no ስንላቸው ያንን express የሚያደርጉት በሌላ መንገድ ነው። ወደ ሱስ የሚመጡት፣ ወደ ተለያየ ነገር የሚመጡት ልክ እነሱ የሚፈልጉትን ነገር ብቻ እንዲደረግ ስለሚፈልጉ፣ በተመሳሳይ ወላጅም ባለትዳርም እንደዚሁ ብዙ ጊዜ አባቶች ወይም ባሎች ሚስቶቻቸው ላይ በሚያሳድሩት ተጽዕኖ እኔን ብቻ ነው መደመጥ ያለብኝ፣ እኔ ብቻ ነኝ hero፣ ለዚህ ቤት hero እኔ ነኝ የሚል አቋም ያላቸው ሰዎች ለሀገርም ለማህበረሰብም ትልቅ ተጽዕኖ ይፈጥራሉ። እነዚህ ተጽዕኖዎች እየዋለ እያደረ በኢኮኖሚ፣ በማህበራዊ፣ በተለያዩ ችግሮች ላይ ተጽዕኖ ይፈጥራል። ብዙዎቹ ወደ ሕክምና ቦታ ላይ የሚመጡት በተለይ የአእምሮ ችግር እንደዚሁም ደግሞ በስነ ተዋልዶ ችግር የሚመጡት በቃ በአንድ ሰው control ውስጥ ባለመግባባት፣ አንድ ሰው ብቻ control በሚያደርግ፣ በቃ አባቴ እኮ እንደዚህ ኃይለኛ ነው፣ ስለዚህ እሱ ፊትማ እንዴት እንደዚህ ያደርጋሉ እሱ እንዲህ፣ ስለዚህ በዛ ምክንያት እነዚህ ሰዎች ወዳልሆነ ወደ አላስፈላጊ ነገሮች ይሄዳሉ። ግን በመግባባት ውስጥ ቢሆን፣ በውይይት ውስጥ ቢሆን okay ችግር የለውም። በቃ በህይወት ውስጥ እስካለ ድረስ ማንኛውም ነገር ሊያጋጥም ይችላል። ያ የሚያጋጥመን ችግር ግን አባትም እንደ አባትነቱ ሊያዳምጥ ይገባል። ልጅም እንደ ልጅነቱ ሊሰማ ይገባል። ያ የሚሆነው እንደውም ምንድነው? በመወያየት፣ በመከባበር ወይም ደግሞ እኔን ብቻ ስሙኝ ባለማለት። እኔን ብቻ ስሙኝ ከተባለ የሆነ ሰዓት ላይ የተወሰነ ጊዜ ወይም ደግሞ በቃ ተሸናፊነት በሚሰማን ጊዜ እናዳምጣለን። ግን physically ፈርጠም ሲል፣ ጉልበት ሲያደረጅ፣ ምን ሲል ምን ያደርጋል? አይ እኔማ ከዚህ በኋላ አልሰማውም። ወጣቱ እንደዛ ነው። ስለዚህ አልሰማውም፣ ወላጁን ያልሰማ ወጣት፣ አባትና እናቱን የማያከብር፣ አባትና እናቱን ያልሰማ ወጣት ነገ ሄዶ ሀገር ላይ ሀገርን ይሰማል ማለት አስቸጋሪ ነው። ስለዚህ የቤተሰብ ውልደት ነው እኔነትን የሚያመጣው። ነገም ትዳር ላይ አባቱ እናቱን ተጽዕኖ እየፈጠረባት እኔን ብቻ አድምጪኝ፣ ለእኔ ብቻ እንደዚህ ይደረግ፣ እኔ ከዚህ ቤት ከእኔ ውጭ ሌላ ሰው አለ እንዴ ምናምን አይነት ነገር reflect የሚደረግ ከሆነ ያም ልጅ ነገ በራሱ ትዳር ላይ እንደዛ ነው የሚያደርገው። Not only በትዳር ላይ፣ በህይወቱም ላይ፣ በኑሮ ላይ፣ በአካባቢው ላይ፣ በሚሰራበት ቦታ፣ በሚሰራው ስራ ሁሉ በቃ እኔ ብቻ የበላይ የሚል አስተሳሰብ ነው እየያዘ ይሄዳል። እና እንደዚሁም አንድ እንግዲህ ቅድም ስለ ዘፈን ተነስቷል። እንግዲህ የሃይማኖት ሚዲያ ነው። ስለ ዘፈን ብዙ ባናወራም አንቺም አባወራ እኔም አባወራ በማን ይሆን ቤቱ የሚበራ ምናምን የሚል አንድ ዘፈን አለና ሁለቱም ማለት መደማመጥ ከሌለበት ያም እኔ የበላይ ነኝ ይህም እኔ የበላይ ነኝ፣ ስለሱም ሁለቱም የበላይ ነኝ ካሉ ያ መደማመጥ የለበትም፣ ሁለቱም እሳትና ጭድ ይሆናሉ ማለት ነው። ስለዚህ እሳትና ጭድን የሚያመጣ ህይወትን፣ አገርን፣ በተለያዩ ትዳርን የሚበክል ችግር ሊያመጣ የሚችለው የራስን ስሜት ብቻ ማንጸባረቅ፣ የሌላውን ያለመረዳት፣ እኔ ብቻ የበላይ የሚል አስተሳሰብ ሲመጣ ትልቅ ተጽዕኖ ወይም ትልቅ ተግዳሮት ስለሚያመጣ ይህ ላይ መጠንቀቅ ይኖርብናል ብዬ አስባለሁ።
ምናልባት ወደ ቀጣዩ ጥያቄ ከመሄዳችን በፊት ይሄ ያለመደማመጥ ስሜት በተለይም የኔን ብቻ ይሰማ የሚለው consequence አለው አይደል እንዴ ዶክተር? እኔ ብቻ ልደመጥ የሚለው ሀሳብ የራሱን የሆነ consequence ይኖረዋል ትዳር ላይ። እና ዶክተር ቸሬ ባነሳው ላይ ወይም ደግሞ ሌላ ምልከታ ካላችሁ ይሄ የኔን ስሜት ብቻ ይደመጥልኝ ከሚለው የተነሳ ሊፈጠር የሚችል consequence አለውና ምናልባት እዛ ላይ ካላችሁ ሀሳብ አጋሩንና ወደ ቀጣዩ ጥያቄ እንሄዳለን።
ላስቀድም አንቺ ነሽ።
ይሄ ነው የምለው የተጨበጠ ሀሳብ ባይኖረኝም ባለትዳሮች አንድ ለመሆን እንደሚሞክሩት ሁሉ ግን ሁለት individual ኦች፣ ሁለት ግለሰቦች መሆናቸውንም ማስታወስ አለብን እና እየሞከሩ ነው አንድ ለመሆን። ያ ማለት የኔ እይታ እና የእሱ እይታ አንድ አይነት ነው ማለት አይቻልም። አንዳንድ ጊዜ እንደውም interpret አታድርግ እለዋለሁ፣ የተናገርኩት አተርጉምብኝ ይላል አይደለ? ምክንያቱም እኔ የተናገርኩትን የሚያይበት መንገድ የተለየ ነው። እኔ ደግሞ የተናገርኩት even ቃሉ ራሱ ተጽፎ ለማንም ሰው ቢነበብ እሱ ያለው ይሆናል የተባለው፣ እኔ ግን ያልኩበት በፍጹም የተገናኘ ላይሆን ይችላል። እና እነዛን አይነት አስተሳሰቦችን የመረዳት ችሎታ ማዳበር በጣም አስፈላጊ፣ ምክንያቱም still አሁንም የሚያጋጥመን ነገር ነው። እንዲህ ብለሃል፣ እንዲህ ብለሻል ነው አላልኩም፣ ኧረ በፍጹም እላለሁ። እንዲህ ብለሻል በፍጹም አላልኩም፣ ኧረ ልልም አልችልም እላለሁ። ግን ምናልባት በሰዓቱ ተቀርቶ ቢሆን ኖሮና ቢሰማ ያልኩት እንደዛ ነው። ግን ያልኩበት መንገድ በዛ ስላልሆነ ብቻ መረዳትን በጣም ያዛባዋልና ይሄ ከ caring ከፍቅርም ከመረዳዳትም የሚመጣ understanding ሊፈጠር ይችላል እንጂ ሁሉም ነገር solve አድርገን የምንጨርሰው ነገር አይደለም።
ትክክል ነው ያለችው። አንድ ማየት ያለብን ነገር የኔ ደመጥ ብቻ ሳይሆን ራሱ በውይይት ውስጥ በምንነጋገርበት ጊዜ እኔ እኔ የሚል ነገር እናበዛለን ወይስ እኛ እያለ ነው የምንጨዋወተው? እኛ እኮ እንደዚህ ነበር፣ እኛ እኮ ብዙ የመሻከርን የማላላት እንትን አለው። ሁለተኛ ነገር ቅድም እንዳልኩት ዋና መሰረቱ ትዳር ጥሪ ነው። ከጥሪዎቹ አንዱ ነው። የተጠራ ነው ደግሞ እንግዲህ ምንድነው? እግዚአብሔር እንድናውቀው፣ እንድንወደው፣ ትእዛዙ እንድንፈጽም፣ ይሄንን አድርገን መንግስተ ሰማያት እንድንገባ ነው። Target ኣችን መጨረሻ ላይ የእሱ ክብር ቦታ ላይ መገኘት ነው። ያንን የኛ መገኘት ብቻ ሳይሆን የክርስቲያንም ትልቁ ተልእኮ ሌላዎችም በዛ ቦታ ላይ እንዲገኙ ማብቃት ነው። ለዚህም ነው እኮ ጳውሎስ ክርስቶስ ቤተክርስቲያንን እድፍ የሌለባት ንጹሕ አድርጎ እንዳቀረባት እንዲሁም ባሎች ሚስቶቻችሁን ይላል ንጹሕ እድፍ የሌለባት ማብቃትም ጭምር ነው። ያንን ሰው ለማብቃት ደግሞ ለዛ ሰው እንቅፋትና ፈተና የምንሆነው ከሆነ፣ ያ ሰውን ኃጢአት ውስጥ እንዲገባ የምናደርግ ከሆነ ጥሪያችንን አልተቀበልንም ማለት ነው። እንግዲህ ይሄ በ quotation ውስጥ በ theoretical ስናስቀምጠው ነው። በህይወት በምንኖርበት ጊዜ ግን አይቀልም ይሄንን ነገር ማድረግ፣ ግን ሁል ጊዜ ያንን መርሳት የለብንም ማለት ነው። ስለዚህ በውይይቶቻችን መካከል በተቻለ መጠን መጯጯህን መቀነስ፣ ንግግራችን የተገራ ለማድረግ መታገል። ሁሌ አልጋ ባልጋ አይደለም ይሄ የምናገራለው። ፍቅር የተሞላባቸው ቃላቶችን መጠቀም። በጣም የሚገርመው ነገር ቢኖር በከባድ ቃላት መካከል ለምሳሌ አንዳንድ ቀን እሷ እንትን እኮ እንደምል ታውቃለህ አይደለ ብላ ረጋ ብላ ስትናገር ይቆማል ሁሉ ነገር እዛ ጋር። ወይ እኔ ያንን አይነት እንደምወድሽ እኮ ታውቂያለሽ፣ ለዚህ እኮ አይደለም ዓላማው ሲባል ይቀየራል ቶኑ። ከዛ በኋላ ያለው ነገር በሙሉ ይቀየራል። ስለዚህ እነዚህ ቃላቶችን መልመድ ጥሩ ነው እና እኛ የሚለውን ቃል ደግሞ ማዘውተርም ትልቅ ነገር ነው ብዬ እላለሁ። ነገር ግን ቅድም መኒ እንዳለችው ሁለት ሰዎች ናቸው ወደ አንድ አቅጣጫ በሁለት ልዩ ልዩ ቦታ ነው ያደጉት። ልዩ ልዩ አስተሳሰብ አለ፣ ልዩ ልዩ አነጋገር ዘዴ አለ ቤት ውስጥ። ነገር ግን ያንን ነገር እንግዲህ አንድ ቦታ አምጥቶ ለመጨረሻው ለትልቁ ክብር ለማብቃት የሚደረግ process ነው። ስለዚህ ያ ደግሞ እንደምገምተው ከሆነ እስከ ሕይወት መጨረሻ ድረስ እየተማርክ የምትሄደው ነገር ነው፣ የምትጨርሰውም ነገር አይደለም። እና እንደው ለተጋቢዎች እንደው ወጣቶች እንዳይደነግጡ ነው። እኛ እንግዲህ ወደ 25ቱ እየደረስን ነው አሁን። የበቃ ነገር አይደለም፣ process ነው፣ የሚታደግበት ነው። ልክ አንድ ልጅ ቤት ውስጥ እንደሚያድግ ይሄ የተግባቦት ነገር የሚያድጉበት ነገር ነው። አንዳንድ ጊዜ እኮ እየቆየ ስትሄድ እኮ የዓለም እናቶቻችን አሁን ለምሳሌ ምን ይላሉ? ቆይ አባታችሁ አሁን ከፍቶታል ይላሉ። ሳይናገር ገና ከውጭ ሲገባ ቆይ ግድ የለም ዛሬ አታቅርበው ነገሩን ነገ አድርገው፣ ሰዓት መምረጥ። ሚስትም ባልም በማየት ብቻ እኮ እያደጉ ሲሄዱ ቆይ ጊዜው ይሄን ነገር የማነሳበት አሁን አይደለም፣ ጊዜ ልምረጥና ላንሳው ነገሮችን። ለምን መፍትሄ ማግኘት የሚችለው ነገር አንደኛው ወገን በውጥረት ውስጥ ባለበት ጊዜ ቢነሳ አለማዘንም ነው። ያ ሰው already ዓለም ውስጥ ውሎ ነው የሚመጣው፣ ጫና አለበት። እቤቱ በሚመጣበት ጊዜ እዛ ላይ ደግሞ እንደገና ሌላ ችግር ቢነሳበት በቀላሉ መፍትሄ ማግኘት የሚችለው ነገር ሊግልና እሳት ሊሆን ይችላል። ስለዚህ ወቅቶችን መምረጥ ጠቃሚ ነገር ነው። ስለዚህ ያንን ለማለት ነው። እኛ የሚለውን ቅድም ስላነሳ እኔ ብሎ ማሰብ ብቻ ሳይሆን በንግግር ውስጥም እኔ የሚለውን ማስወገዱ ትልቅ ነገር ነው ለማለት ነው።
ተመልካቾቻችን እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። ውይይታችን እንግዲህ በትዳር መሀል ተግባቦት ወሳኝነት ነገር ነው። ምን ምን አይነት ነገሮችን ማድረግ አለባቸው ጥንዶች ለመግባባት ለመወያየት ጊዜ መስጠት እንዳለባቸው፣ መወያየት እንዳለባቸው በዚህ በ communication ዙሪያ አስፈላጊነቱ ወሳኝነቱን ውይይት እያደረግን እንገኛለን። የዚህን ውይይት ደግሞ በዚሁ አልጨረስንም። በቀጣይ ሳምንት ክፍል ሁለትን ይዘንላችሁ የምንቀርብ ይሆናል። እስከሚቀጥለው ሳምንት ቸር እንሰንብት።